አብዛኛውን ጊዜ የራሊ ተወዳዳሪዎች በጭቃ፣ አቧራ፣ በበረዶ በመሳሰሉ በጣም ፈታኝ የሆኑ የተፈጥሮ ሁኔታዎች ውስጥ እና የመሬት አቀማመጦች በፍጥነት በማሽከርከር የተዋጣላቸው አሽከርካሪ መሆን ይጠበቅባቸዋል። ረዳት አሽከርካሪውም ልክ እንደ ዋናው አሽከርካሪ ውድድሩን ለመፈጸም እኩል ሚና የሚጫወት ሲሆን፣ ዋና አሽከርካሪው ውድድሩ የሚካሄድበትን የመንገድ አቅጣጫ በአይምሮ መያዝ ስለማይችል ረዳት አሽከርካሪው የመንገድ ካርታ ተጠቅሞ በሚነግረው መሰረት ውድድሩን ማካሄድ ያስችለዋል። ከዚህ በተጨማሪም የውድድር ሰዓታቸውንም ይቆጣጠራል።
ራሊ ለሁለት ሆነ ነው የምትሮጠው። አንድ ፓይለት አለ፣ አንድ copilot ማለት ደግሞ ረዳት ፓይለት አቅጣጫ የሚሰጥ፣ ካርዶችን ይቆጣጠራል፣ time ን ይይዛል፣ ብዙ ስራዎች ይሰራል። በጣም important እና እሷ አሁን ጀምራለች። በጣም ፍቅር አላት ለዚህ ስፖርት። I think ወደፊት ጥሩ co-driver እንደምትሆን ተስፋ አለ።
ውድድር ላይ ሁሌ ያሸንፋለሁ ብቻ ሳይሆን ማቋረጥም ማለት ተሸንፈናል አይደለም፣ ግን mechanical failure ነው የሚሉት እነሱ፣ የ mechanical ችግር አጋጥሞን የቆምነው። ግን እንደምታስበው አይደለም። በጣም ከባድ ውድድር ነው የነበረው። የብዙ የረጅም ጊዜ ዝግጅት ማለት ነው። Probably አንድ አመት 2 አመት መኪናውን ያዘጋጀ ሰው ጋር ነው የምትፎካከረው። ብዙ ልምድ ካለው ሰው ጋር ነው የምትፎካከረው። እና plus ይሄ ውድድር ኪስም ይጠይቃል። ምናልባት አንዳንድ ሰዎች luxurious ወይንም የቅንጦት ውድድር ብሎ ያስቡታል። ይሄ ግን ማለት ከውስጥ የማይወጣ ነው። አትሌቲክስ ሩጠህ ገንዘብ ታገኛለህ። ሁሉም ስፖርት ገንዘብ የምታገኝበት ነው። ይሄ ስፖርት ግን ገንዘብ የምታወጣበት ነው። ማለት ገንዘብህንም አውጥተህ return ወይንም ተመልሶ የምታገኘው ምንም ነገር የለም። ያም ሆኖ ግን የስሜት ጉዳይ ነው። እዚህ ሰው ተሰብስቦ ሲስቅ ብታየው እዛ ላይ ያለው እልህ ግን በቃ ጦርነት ነው የሚመስለው። በየቤቱ ሁሉም ተግቶ ነው የሚሰራው፣ ተደብቆ ነው የሚሰራው፣ ለውጤት ነው የሚሮጠው እና ቀላል ፉክክር ማንም አይደለም የነበረው። Next time ግን ያው እናስመሰክራለን። ናይ ገበይ።
ያው ተሳትፏችን እኩል ነው በሚል ነው። ማለትም ደግሞ ሴትና ወንድ እንደሚችል፣ እኩልነታችን መተባበር ደግሞ የት እንደሚያደርስ የምናሳይበት ይመስለኛል። ሴትና ወንድ በመሆናችን፣ እንደገና ደግሞ አባትና ልጅ በመሆናችን ያለንን በጋራ achieve ልናደርገው የምንችለውን ነገር ማለት ነው የምናሳይበት። ስለዚህ ጥሩ አጋጣሚ ነው። ሴትም ደግሞ እንደምትችል፣ ምንም ከወንድ እኩል ብቃት እንዳላት የምናሳይበት ነው ብዬ አስባለሁ።
እንግዲህ ያው ሳሮን ብዙም ብለዋለች። ሴት በመሆኗ ምንም ያገዳት ነገር የለም። እንዳውም ጥሩ ብርታት ነው ያገኘሁት። እንደዚህ አይነት አጋጣሚ ሲገጥመኝ እንዳውም እሷ ናት በጣም ብርታቱን ሰጥታኝ እንድንጨርስ ያደረገች ነው። መጨረስ አለብን ብላ push አድርጋኛለች እና ሴቶች ምንም ነገር እንደማያግዳቸው ነው የተማርኩት። ዝናብ ነበረ እና ዝናብ መጥቶ በተወሰነች ቅጽበት ውስጥ ditch ውስጥ ገብተን የፊት suspension ኣችን ተገነጠለ። ግን ተገንጥሎም ተስፋ አልቆረጥንም። በተለይ ሳሮን በጣም ጥሩ ግፊት አድርጋ ውድድሩን እንድንጨርስ በጣም ትልቅ አስተዋጽኦ አድርጋለች። የነበረን ነገር ግን ከባድ ነበረ። ወደ ላይ ነበረ የወጣብንና እንደምንም ግን ጨርሰነዋል።
ሮጎራ ማበረታቻው መሀል መሀል ላይ road map ኡን ከሚያየት ይልቅ road map ኡን ይድረስና ኧረ ጎራው ይለኛል፣ ያደፋፍራል። ቆንጆ copilot ነበር።
የትም ቦታ ገባ እንኳን ውድድር ላይ ጦርነትም ስትገባ ያው ሞራል የሚያንቀሳቅስ ነገር ወሳኝ ነው።
መታጠፊያውን እንዳንስት ነበር በጣም ምፈራው እኔ። ለምን አንዳንድ ጊዜ ትቶ ነበራ የሚዘፍንልኝ፣ ግን መንገዱን ብዙ ስላጠና ነው አንዳንድ ነገሮችን አስታውሳቸው ስለነበር አሽከርክረናል። ከሁሉም ማረሳው እሳቱ ሲነድ ነው። እሳቱ ሲነድ ከፊት ነው የተቃጠለውና እሱ ግን የሞቀው ወንበሩ ስር ነበር። ወንበሩ ስር ነበር የሞቀው። እሳቱ የተቃጠለው ከፊት ነው፣ ግን ስሜት ስለነበር ጭስ ነገር ይገባል ምናምን ይለኛል። No፣ ምንም ነገር የለውም ችግር የለውም ስለው አረ ከስር ሞቀኝ። ስንቆም ከፊት ነው የነደደው መኪናው።
ያው የተያያዘ ነው።
ቆንጆ ነበረ፣
Barbecue ያደርገኝ ነበር ማለት ነው።
ቆንጆ ትዝታ ነበረውና እሳቱ ሲነድ ኤሌክትሪክ መስመር አቃጠለ።
ግን
እንደዛ ሆኖ ለመቀጠል ሞከርን። ኤሌክትሪክ direct ሰጠነው ለ fan ኡ ምናምንና charge ስለማያደርግ ባትሪው መሀል ላይ ጫካ ላይ ቆመ። ማን ይግፋልን? በግራ በቀኝ ሰው የለም። አጋጣሚ የሚያልፉ ገበሬዎች ነበሩና በጋሪ እነሱ ወርደው አስነሱልን።
ወጣን። ግን ስንወጣ cylinder head gasket አቃጥለን ደግሞ ወጣን። ውድድሩን አንድ ዙር ሲቀረን ነበር ያቋረጥነው። ምንም ማለት አይደለም፣ ደስ ብሎናል።
ያ ውድድሩ ላይ የተለያየ አይነት ነገሮች አጋጥሞናል። አንዴ በጣም በ speed ስንዘል ወደ መሬት ስናርፍ ትልቅ ድንጋይ ላይ አርፈን ጎማችን ፈንድቶ የተወሰነ ኪሎ ሜትር ጎማ ፈንድቶብን ነድተናል።
ውድድሩ የሚደረገው ከአንድ መነሻ ቦታ ተነስቶ ወደ አንድ መዳረሻ በመድረስ ወይም ከአንድ በላይ ከሆኑ መነሻዎች በመነሳት የሚደረግ የውድድር አይነት ሲሆን፣ ተወዳዳሪዎች በተናጠልና በተለያየ ሰዓት ውድድሩን የሚጀምሩ በመሆኑ በመካከላቸው የተወሰነ የሰዓት ልዩነት ይዘው ከመነሻ ቦታቸው ይነሳሉ። የውድድሩን ክፍሎች ሁሉ በፈጣን ሰዓት የሚያጠናቅቅ ተወዳዳሪ የውድድሩ አሸናፊ ይሆናል። ነገር ግን በውድድሩ ውስጥ የተለያዩ የሚያስቀጡ ሕጎች በመኖራቸው ውጤቱ ወዲያውኑ አይገለጽም። ውድድሩ ከተካሄደ የተወሰኑ ቀናት በኋላ ውጤት ይፋ ይደረጋል። የዚህም ውድድር ውጤት ባሳለፍነው ሮብ ግንቦት 21 ቀን ተወዳዳሪዎችና ጥሪ የተደረገላቸው እንግዶች በተገኙበት በግሪክ ክለብ በተዘጋጀው የራት ግብዣ ላይ ይፋ ተደርጓል። በተገለጸው ውጤት መሰረትም በውድድሩ በ1300 ሲሲ በብቸኝነት ለተሳተፉት ዮሴፍ አህመድና ሰሚር አህመድ ዋንጫ ሲበረከት፣ በ1600 ሲሲ አንደኛ እስጢፋኖ ፌራሪና ዳንኤል መስፍን፣ ሁለተኛ ማኖሊ መስፍንና ሚካኤል ዲሜትሪዮስ፣ ሶስተኛ ሰናይ ተድላና ወንዲፍራው ጥላሁን አሸናፊ ሆነዋል። በ2000 ሲሲ አንደኛ ማውሮ ማርኪኒ እና ኤልሳቤጥ ማርኪኒ፣ ሁለተኛ ዮሐንስ እጅጉና ሳሮን ዮሐንስ፣ ሶስተኛ ሄርኪውለስ ሉዊጂ እና ሚኪ ሉዊጂ። ውድድሩን በአጠቃላይ ደግሞ አንደኛ እስጢፋኖ ፌራሪ እና ዳንኤል መስፍን፣ ሁለተኛ ማውሮ ማርኪኒ እና ኤልሳቤጥ ማርኪኒ፣ ሶስተኛ ማኖሊ መስፍንና ሚካኤል ዲሜትሪዮስ አሸናፊዎች ሆነዋል።
ዋናው ነገር እንግዲህ in the future ሁሉም ሰው መኪና duty free ማስመጣት ይፈልጋል። ድሮ ተፈቅዶልን ነበር፣ እናስመጣ ነበር። አሁን የሆነ የቆመ ነገር አለ። እሱ ነገሮች spare part በ duty free የምናስገባበትን መንገዶች ቢስተካከሉልን ውድድሩ ይቀጥላል። እንደውም ኢትዮጵያ ውስጥ ብቻ ሳይሆን ከኢትዮጵያ ውጪ ሁላ ሄደን የመወዳደር አቅም አለን። በተለይ አሁን ወጣቶቹ ልጆች ብታያቸው በጣም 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 መኪናዎቻቸውን በጣም እያስተካከሉ ምን እያሉ የመጀመሪያ ጊዜያቸውን ቢሆን አሁን ለመወዳደር in the future የምንችላቸው አይመስለኝም። እኛ አሁን እየሸመገልን የመጣ ነው ለማለት ነው።
ስፖርቱ እንግዲህ ቀደም ሲል የሃይላንድ rally ኢትዮጵያ ውስጥ በጣም ይታወቅ ነበረ። ያው ከዛ በኋላ በደርግ ጊዜ ወደ ታች ወረደ። አሁን ደግሞ እያንሰራራ ነው። ወጣቶቹ እየመጡ ነው። እኛ ወደ ወጣቶቹ transfer እያደረግን ነው ያለንን እውቀት። ወጣቱ እዚህ ላይ awareness ቢኖረው፣ መንግስት ደግሞ ቢያግዘን፣ at least የ spare part የቀረጥ ነጻ እነዚህ ውድድሩ በጣም expensive ነው፣ risk ም አለው። ከዛ አንጻር ብዙ መስራት ይጠበቅብናል። በተለይ በተለይ ወጣቶች ወደዚህ ስፖርት እንዲመጡ በጣም እናበረታታለን፣ እንገፋፋለን፣ እናግዛለን።
አዎ፣ እኔም እንግዲህ እዚህ ላይ በመሳተፌ ለሴቶችም ሆነ ለወጣቶች ማበረታቻ ይመስለኛል። ማለትም ደግሞ እኔ አርአያ ሆኜ እኔን ደግሞ ተመልክተው ብዙዎች የሚቀጥሉ የሚሳተፉበት ይመስለኛል ማለት ነው። ስለዚህ ጥሩ ውድድር ነው። ሰውም ደግሞ awareness ኡ እያደገ ስለሆነ በጥሩ ሂደት ላይ ያለ ይመስለኛል ማለት ነው ስፖርቱ።
ደክመን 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 በጣም እድሜያችንም ጨርሰንበት እዚህ ደረጃ ላይ አድርሰነዋል። አሁን በአዲስ አስተሳሰብና በአዲስ አመለካከት አዲሱ ትውልድ መተካት አለበት ብዬ ነው የማምነው። ሌላኛው ማለት ስፖርት የሚያድገው በስፖንሰር ነው፣ በገንዘብ ነው። ገንዘብ የሌለበት ስፖርት አይጠቅምም።
ተወዳዳሪዎቻችን ያው ገንዘብ እጦት መኪና አሁን ይገባሉ፣ እንደምንም ጠጋግነው ይገባሉ፣ ምን ይላሉ፣ ከዛ ይወጣሉ፣ ተመልሰው እንደገና ጠራቅመው ደግሞ ይመጣሉ። እንዲህ አይነት ምልልስ ነገር ነው ያለው። ስለዚህ ምንድን ነው፣ መቼስ መንግስት ለአንድ ስፖርት አካሂድ ብሎ በሚሊዮኖች የሚቆጠር ብር አይሰጥም። ዞሮ ዞሮ ግን ድጎማ ይደጉማል። ከዚህ ውጭ ግን ያው ስፖንሰሮች ድርጅታቸውን ለማስተዋወቅ ስፖርቱን በመውደድ በተለይ በተለይ የመኪና ድርጅቶች፣ መኪና አስመጪ ድርጅቶች፣ መኪና ገጣጣሚዎች ለዚህ ስፖርት የጀርባ አጥንት መሆን አለባቸው ብዬ አምናለሁ። በዚህ ካልሆነ ውድድሩ አያድግም። ለምን ትንሽ expensive ነው ውድድሩ እንደምታየው እና ለማሳደግ እንዲህ ያስፈልጋል። ይህን ውድድር እንዲሳካ ለመሆን የተባበሩን ሰዎች በሙሉ ማመስገን እፈልጋለሁ።